ለመውሊድ መረጃ ተገኘ።
እሱ ረሃቡን ካስታገሰበት እኛም ደግሞ መሐባችንን፣ ፍቅራችንን፣ ውዴታችንን
ምንድነው ሲባሉ የነቢዩ ዓለይሂ ሰላቱ ወሰላም ልደት ነው፣ መውሊድ ነው፣ እንኳንን ተወለዱ አለ። ክርስቲያን ነው እኮ ለዛው ማለት ነው። ህዝቢ ደግሞ ያጨበጭባል። ኧረ ተው አሰክሱን ተው። መውሊድ እኮ የከርሳሞች ወይም የሆዳሞች ባን ነው የምንለው ለዛ ነው። የሰው ልጆች ምንም ያክል መልካም ስራ ቢሰሩ ስራቸውን በአጠቃላይ ውድቅ የሚያደርግ ንግግር ነው። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምናቶች አሰላሙ አለይኩም ወረህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። አስተያየት ጥቆማ ካላችሁ comment ላይ ማስፈር ትችላላችሁ። የዛሬ topic ኣችን ወይም ርዕሳችን የሚሆነው ወንድምና እህቶች ለመውሊድ መረጃ ተገኘ ወይም ደሊል ተገኘ የሚል ይሆናል። እንግዲህ ይህን ነገር ስላችሁ ብዙዎቻችሁ ልደነግጡ ትችላላችሁ። ምክንያቱም መልእክተኛው ዓለይሂ ሰላቱ ወሰላም ያልሰሩት ብሎን ሰሃቦች ያልሰሩት ታቢ አትባ ታቢዎች ያልሰሩት ነገር ከየት መጣ መረጃ የምትሉን ከሆነ እንግዲህ የአህባሾች ሼህ ኡስታዝ የሆነው ሸምሰዲን የተባለ ግለሰብ እንግዲህ ለመውሊድ መረጃ አገኘሁኝ ብሎ እንዲህ በማለት ይቀጥፋል። ወደ ቪዲዮ።
ነው የሚመስለኝ ተቅሪበን እዚሁ ከተማ ላይ አንዳንድ የታወቁ በጣም ትልቅ መውሊድ የሚያወጡ ወንድሞች መውሊድ አውጥተው አንዱ ገብቶ በልቷል፣ ጠግቦ በልቷል፣ ርቦት ነበር። ምን እንደሆነ ራሱ አያውቅም ለምን እንደገባ ብቻ በልቶ ጨርሶ ልክ ሲወጣ ምንድን ነው ይሄ ነገር ፕሮግራሙ አላቸው።
አንድ መውሊድ የሚያወጡ ሰዎች ነበሩ። እሺ ከዛ በኋላ ለምን ያ ፕሮግራም እንደተዘጋጀ ሳያውቅ ስለ ራበው ብቻ ገብቶ ጠግቦ በላ። ከዛስ? እሺ ይህን ሳክስ እንስማው። እሺ ቀጥል።
አይ ነብዩ የተወለዱበት መውሊድ ነው ሲሉት ልጁ ለካ ክርስቲያን ነበር። በደንብ ጠግቦ ከወጣ በኋላ ምንድን ነው ሲላቸው መውሊድ ነው ሲሉት እንኳንም ተወለዱ ብሎ ወራ። ሰይዳችን ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም።
ምንድነው ሲባሉ የነቢዩ ዓለይሂ ሰላቱ ወሰላም ልደት ነው፣ መውሊድ ነው፣ እንኳንን ተወለዱ አለ። ክርስቲያን ነው እኮ ለዛው ማለት ነው። ኧረ ተው አሰክሱን ተው። ህዝቢ ደግሞ ያጨበጭባል። አስቡት፣ ያጨበጭባል ህዝብ ማለት ነው። በዚህ ልክ ህዝበ ሙስሊሙ ለምንድን ነው የምትጫወቱበት? ከዛ የሰይዳችን መውሊድ እንኳን ሙስሊሙ ይቅርና ክርስቲያኑ ራሱ እንዴት ጠገበ? እሳቸው በመወለዳቸው ምክንያት ጠግቦ በላ። መውሊድ እኮ የከርሳሞች ወይም የሆዳሞች ባን ነው የምንለው ለዛ ነው። ሆዳሞች ስጋ የሚበላው ጸዳ ያለ ስጋ የሚበላው የመስጂድ ኢማም የሚባለው ሙአዚን ነው፣ ድቤ ደላቂ ነው። ይሄ ግልጽና የማያሻማ ነገር ነው። ምስኪኑ እኮ ምግብ የሚበላው ትርፍራፊ ነው። ትርፍራፊ ከነጫት ምናምን ያለበት ምግብ ነው የሚሰጡት። ያየነው የኖርንበት እውነታ ነው። በገሃዱ ዓለም የምናውቀው fact ስለሆነ ምንም የምንደብቀው ነገር አይደለም። እሺ እንቀጥል።
መሐባችንን፣ ፍቅራችንን፣ ውዴታችንን የምናስታውስበት የምንጨምርበት ጊዜ ነው። እንደነዚህ አይነት ረቢዕ አወል ወለሃዛ የረቢዑን ዓላማዎች ሙራዶቹን፣ ወሳኝ ነገራቶቹን ሁሌ ልባችን ላይ ማጠንጠን ይኖርብናል። ልባችን
የረቢዑል አወል ዋና ዓላማቸው ወይም purpose ኡ ምንድነው አለ? ረሃብን ማስታገስ ነው አለ። ሰርግ ላይ ራሱ እኮ አንድ ሰው ረሃቡን ሊያስታግስ ይችላል። ቤቱ የሆነ እንዶሚ ሰርቶ ራሱ ረሃቡን ማስታገስ ይችላል። ምን አገናኘው? እውነት ረሃብ ነው የምታስተና ወይስ ደግሞ ምርቃና ነው? ከዚህ በፊት ኮማንደር ጣሃ አሳይቻችኋለሁ። ፋና ቲቪ ላይ ለዛ በመንግስት ሚዲያ ላይ መርቅኖ አይኑን እንዲያፈጠጠ ምናምን፣ የኔ አይን ባይዘው ትንሽ ነው፣ የሱ ደግሞ አስቡት እንግዲህ እኔ እንዲህ ካፈጠጥኩ እሱ ደግሞ አስቡት። መውሊድ ዓላማው ሰላዋት ማውረድ ወይም ደግሞ ምስኪኖችን ማብላት ከሆነ ይህን ነገር የሚደረገው በምንድን ነው? እንግዲህ የዘንድሮ መውሊድ ላይ ነው ማሳያችሁ። ይህ የቆየ ምናምን እንዳይመስላችሁ። ቅዳሜ ማታ የመውሊድ ዋዜማ ላይ አንዋር መስጂድ ላይ እንዲህ አይነት ኮንሰርት አዘጋጅተው ነበር። እስቲ አብረን እንየው።
የሰው ልጆች ምንም ያክል መልካም ስራ ቢሰሩ ስራቸውን በአጠቃላይ ውድቅ የሚያደርግ ንግግር ነው። ሰላሜ አላ ገውሰል ኢባዴ፣ ሰላሜ አላ ገውሰል ኢባዴ ዳይመል ቢላ አደዴ፣ የጭንቅ ገላጋይ የሆናችሁ ሰላም በሱ ላይ ይሁን። ሌላ ትርጉም የለም። የጭንቅ ገላጋይ ማን ነው? ሱብሓነሁ ወተዓላ ኢብራሂምን ከዛ እሳት ነጃ ያወጣው አላህ ነው። ከዛ እሳት ማለት ነው። ነበልባሉን ወፍ የተለያዩ ርግቦችን ስቦ የሚጥለው ላይ ያወጣቸው ማን ነው? በዛ ጭንቀት መልእክተኛው አለይሂ ሰላቱ ወሰላም ከተለያዩ ጦርነቶች ሰሃቦች ትንሽ ሆነው ጠላቶች ደግሞ በጣም በርካታ ሆነው ከዛ ጭንቀት ያወጣቸው ማን ነው? አንዱ አሸናፊ ጥበበኛው የሆነው አላህ ሱብሓነሁ ወተዓላ ነው እንጂ ነብዩ ይሁን የአብሬሽ ይሁን የአልከስይ ምናምን የሚባል ነገር የለም። ለዛ ነው አላህ ሱብሓነሁ ወተዓላ እነዚህ ካላህ ውጪ የሚጣሩ ሰዎችን አስመልክቶ በሱረቱል አንከቡት ላይ አንቀጽ 41 ላይ ቁጥር 41 ላይ እንዲህ ይላል። እነዛ ካላህ ሌላ ረዳቶች የያዙ ሰዎች ምሳሌያቸው ምሳሌው ምንድነው? ቤት እንደሰራች ሸረሪት ብጤ ነው። የሸረሪት ቤት ምን አይነት ነው? እፍ ስትሉ በንፋስ ራሱ የሚፈርስ ነው። ከቤቶቹ ሁሉም በጣም ደካማ የሸረሪት ቤት ነው። ቢያውቁ ኖሮ እነዚህ ካላህ ውጭ የሚጣሩ ሰዎች ቢያውቁ ኖሮ አማልክት አድርገው አይገዟቸውም ነበር ይላል። እንግዲህ አማልክት አድርገው ወደ አላህ የሚያቃርቡ አድርገው አይገዟቸውም ነበር። በተጨማሪ ደግሞ በሱረቱል አህቃፍ ላይ ቁጥር 5 ላይ እንዲህ በማለት ይናገራል። ካላህ ሌላ ነቢይ ይሁን ጻድቃን ሰው ይሁን መልእክተኛ ይሁን ምንም ምንም ሚታይ ማይታይ ድንጋይ ይሁን ምን ይሁን እስከ ቅያማ ቀን ድረስ እስከ ትንሳኤ ቀን ድረስ መልስ የማይሰጠው እንደሚጣራ ሰው የጠመመ ማን ነው? መልስ የማይሰጠው አንድ ሰው ሞተዋል። መልእክተኛው አለይሂ ሰላቱ ወሰላም አንድ ሰው ሲሞት ስራው ይቋረጣል ብለዋል። ነገር ግን እዚች ምድር ላይ ለምሳሌ ያደረጋቸው መልካም ስራዎች ሊኖሩ ይችላሉ። ለምሳሌ ጉድጓድ፣ እነዛ ነገር ሰደቃዎች ምናምን የማይቋረጡ ስራዎች አሉ። ከዛ ውጪ ግን ስራዎችን ይቋረጣሉ። እንደሚጣራ ሰው የጠመመ ማን ነው? እነሱ ከሚጠሯቸው የዘነጉ ሆኖ ሳለ አንድ ሰው ካላህ ውጪ ይጣራል። ነገር ግን ሲጣራ ጊዜ እነዚያ የምትጠራቸው ሰዎች አይሰሙም፣ ዝንጉዎች ናቸው። እነሱም እንዳንተ አላህን የሚጠሩ ናቸው። ዛሬ በሚያሳዝን ሁኔታ በጣም በሚያሳዝን ሁኔታ መውሊድ ላይ ወንድምና እህቶች መውሊድ ዋዜማ ተብሎ እንዲህ አይነት ቪዲዮዎች አሉ። እንዲህ አይነት ቪዲዮዎች እስቲ እዩት ባላ። የዲን አበባ ያብባል ገና ይላል። ዲንን እያሰደቡ ነው ወይስ ምንድን ነው? ይህ ቀረርቶ፣ ሽለላ፣ ፉከራ ምንድን ነው አሁን? ሰው አቅሉ እንዲ damage ቢሆን ነው። አሁን እኛ አባት ትልቅ አባት ናቸው። በዚህ እድሜያቸው ቁጭ ብለው ዲናዊ እውቀት ካላቸው ልጆቻቸውን ማስተማር ነው ያለባቸው። ነገር ግን በሚያሳዝን ሁኔታ ዱላ ይዘው እንዲህ የሆነ የቡና ደጋፊ ራሱ እኮ እንዲህ አያደርግም። By the way እንጨት ይዞ ምናምን የሆነ እንትን ሽለላ by the way አንዳንድ ባህላዊ ዘፈን የሚባሉ ላይ መመልከት ትችላላችሁ። መውሊድ ይሄ ነው። መውሊድ ይሄ ነው። ካላህ ውጪ መጣራት፣ ካላህ ውጪ መጣራት፣ ያዙኝ ልቀቁኝ ማለት የት ላይ ነው ያለው? መውሊድ ላይ ነው። በግልጽና በማያሻማ ያው አሳይቻቸዋለሁ። ከእንደነዚህ አይነት ሰዎች በፍጹም አንድ ነን የሚሉ ሰዎች እንዳታመኗቸው። እነዚህ ሆዳደሮች ሆዳም ናቸው። ዛሬም ነገም ወደፊትም እናገራለሁ። ከአህባሽ በላይ ትልቁ መሰናክል የሆኑት አልኢኽዋን አልሙስሊም ናቸው። ለዛሬ ይህን ካልኳቸው ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም።